ድሬቲዩብ ሚዲያ በህዳር 26 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በመቀሌ የሕግ የበላይነት እንዲረጋገጥ የሚጠይቅ ህዝባዊ ሰልፍ ሊካሄድ ነው። በመቀለ ከተማ የፊታችን ቅዳሜ የሚከበረው የብሔሮች ብሔረሰቦችና ህዝቦች ቀን በዓል የሕግ የበላይነትና ህገ መንግስቱ ይከበር የሚል መልእክት የሚተላለፍበት መሆኑን የከተማው የመንግስት ኮሚኒኬሽን ጽህፈት ቤት አስታውቋል። ጽህፈት ቤቱ በበዓሉ አከባበር ዙሪያ ትላንት ጋዜጣዊ መግለጫ ሰጥቷል። የጽህፈት ቤቱ ኃላፊ አቶ ዘመንፈስ ቅዱስ ፍስሐ በመግለጫቸው እንዳስታወቁት የዘንድሮ የብሔሮች ብሔረሰቦችና ህዝቦች ቀን በዓል በክልል ደረጃ የፊታችን ቅዳሜ በመቀሌ ከተማ በህዝባዊ ሰልፍ ይከበራል። በህዝባዊ ሰልፉ በአንዳንድ የአገሪቱ አካባቢዎች እየተከሰቱ ያሉ ዘርን መሰረት ያደረጉ ጥቃቶች ይቁሙ፣ የህግ የበላይነትና ህገ መንግስቱ ይከበር የሚሉ መልእክቶች የሚተላለፉበት ነው ብለዋል። የትግራይን ህዝብ ለማንበርከክ የሚደረጉ ሴራዎች ተቀባይነት እንደሌላቸው በሰልፉ መልእክት ይተላለፋል ሲሉም ተናግረዋል። በማንነት ጥያቄና በአዋሳኝ አካባቢዎች ምክንያት በማድረግ የክልሉን ህዝብ የሚነኩ ትንኮሳዎች ተቀባይነት የላቸውም ያሉት ኃላፊው በውጭ ጣልቃ ገብነትና የውስጥ ሴራዎች እንዲቆሙ የሚያስገነዝቡ መልእክቶች በሰልፉ እንደሚተላለፉ አመላክተዋል። ህዳር 29 ቀን ህገ መንግስቱ የጸደቀበት በመሆኑ የህገ መንግስቱ ልዕልና የሚያጎሉ መልእክቶች በሰልፉ ጎልተው ይወጣሉ ብለዋል። በዓሉን በህዝባዊ ሰልፉ በባሎኒ ስቴዲየም በድምቀት ለማክበር ዝግጅት መደረጉን የገለጹት ኃላፊው በሰልፉ ላይ ከ200 ሺህ በላይ የከተማውና አካባቢው ህዝብ ይሳተፋል ተብሎ እንደሚጠበቅ አመላክተዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።